በጌታ የተወደዳችሁ ወንድሞቼና እህቶቼ እንዴት ሰነበታችሁ? እንዴት ከረማችሁ? እግዚአብሔር ፈቅዶ ደግሞ በዚህ በኤልሻዳይ ቴሌቪዥን ፕሮግራም በዚህ ቦታ ተገናኝተናል። እግዚአብሔር ስለሰጠኝ ስለዚህ መድረክ እግዚአብሔርን አመሰግናለሁ። በዚህ ስፍራ ላይ ሰበር ጸሎት በሚል ተከታታይ 3 ሳምንት አስተምራችኋለሁ። ከዛሬ ጀምሮ ቀጣይ 2 ሳምንት አስተምራለሁ። የማስተምርበት ርዕስ እንደነገርኳችሁ ሰበር ጸሎት የሚል ነው። ሰበር ጸሎት ማለት ሰበር ዜና፣ ሰበር ችሎት ሲባል ሰምታችኋል። ሰበር ዜና ማለት የዜና ፕሮግራሙን ሳይጠብቅ በሰው ጆሮ መድረስ ያለበትን መልእክት ይዞ ሲመጣ breaking news ተብሎ ይቀርባል። ሰበር ችሎት ደግሞ ማለት በፍርድ ቤት ስርዓት ውስጥ ነው የሰበር ችሎት የሚባለው። መንግስት ባስቀመጠው የፍትህ ስርዓት ውስጥ ሄዳችሁ ከተበደላችሁ፣ ፍርድ ከተጣመመ፣ ፍትህ ከተዛባ፣ ፍርድ ተጣሟል፣ ፍትህ አጥቻለሁ ካላችሁ ይሄ ሰበር ችሎት የሚባለው መንግስታዊ ተቋም ጉዳያችሁን መርምሮ እውነት ሆኖ ካገኘው የትኛውንም የፍርድ ቤት ውሳኔ ገልብጦ ለእናንተ ይወስንላችኋል። ሰበር የተባለው ጣልቃ ገብቶ ስለሚያደርግ ማለት ነው። አሁንም ሰበር ጸሎት ብዬ ለማለት የፈለግኩት የተለየ የአጸላለይ አይነት ኑሮ አይደለም። ጸሎት ጸሎት ነው። እግዚአብሔር ጸሎትን ይሰማል፣ መጽሐፍ ቅዱስ ይናገራል። በመጽሐፍ ቅዱስ ውስጥ ስታነቡ በመዝሙር 34 ቁጥር 15 ላይ የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ነው ስለሚል እግዚአብሔር የጻድቃንን ጸሎት ይሰማል። ይሄ የሚናገር ነገር ነው። መጽሐፍ ቅዱስ ሌላ ክፍል ላይ ያዕቆብ ላይም ምዕራፍ 5 ቁጥር 16 ላይ የጻድቅ ሰው ጸሎት በስራው እጅግ ኃይል ያደርጋል ይላል። ስለዚህ የጻድቃን ጸሎት ትልቅ ስራ የሚሰራ ነው። ለምን? እግዚአብሔር ስለሚሰማው ማለት ነው። እሱ ብቻ ሳይሆን እግዚአብሔር የፍጥረትን ሁሉ ድምፅ እንደሚሰማ መዝሙር 147 ቁጥር 9 ላይ የቁራ ጫጩቶች ድምፅ ይሰማል ይላል። እንግዲህ እነዚህ ፍጥረታትን ማለት ነው። ስለዚህ እግዚአብሔር ይሰማል፣ ጸሎትን ይሰማል። እግዚአብሔር ይመስገን። የዳኑ ሰዎችን ብቻ ሳይሆን አይደለም፣ ያልዳኑ ሰዎችንም፣ ጌታን የማያውቁ ሰዎችንም፣ ጣዖት የሚያመልኩ ሰዎችንም፣ በተለያየ ስምና በተለያየ ነገር የሚጸልዩትን ጩኸት፣ እነሱ ጸሎት ሊሆን ይችላል፣ ግን በእግዚአብሔር ፊት ጩኸት ሆኖ የሚሰማውን ነገር እግዚአብሔር ስለ አምላክነቱ ገብቶ የሚመልስበት ጊዜ አለ። ልዩነቱ ግን ምንድነው? ለኃጢአተኛ ሰው ቸርነት ቢደረግለት ምንም አይጠቅመውም፣ ምክንያቱም ጽድቅን አያይም ስለሚል መጽሐፍ ቅዱስ። ስለዚህ እግዚአብሔር ጸሎትን ይሰማል፣ ጸሎትን ይመልሳል። አሁን እኔ የምናገርበት ርዕስ ግን ሰበር ጸሎት በሚል ነው። ሰበር ያልኩበት ምክንያት በእግዚአብሔር ፊት ቀርቦ ቶሎ መልስ የሚያሰጥ የጸሎት አይነት ማለት ነው። በእግዚአብሔር ፊት ቶሎ ቀርቦ ቶሎ መልስ የሚያሰጥ የጸሎት አይነት ምንድን ነው ካላችሁኝ፣ ጾም ጸሎት ማለት ነው። ጾም ጸሎት ልማድ አይደለም ወገኖች። ጾም ጸሎት ስርዓት አይደለም። ጾም ጸሎት በእግዚአብሔር ፊት ቀርቦ ከእግዚአብሔር አጣዳፊ ምላሽ ለማግኘት የምናቀርበው የጸሎት አይነት ነው። እግዚአብሔር ይመስገን። በመለኮት ዙፋን ፊት ቀርበን የምናቀርበው ነገር ወዲያውኑ ነው ውሳኔ የሚያመጣው፣ መልስ የሚያመጣው ወዲያውኑ ነው። መልስ የሚያሰጠው ወዲያውኑ ነው። እንደሱ ለማድረግ ታዲያ ምን ማድረግ አለብን? ጾምን ማወጅ አለብን። ጾም ማለት ከምግብ መለየት ብቻ አድርጎ የሚያስቡ ሰዎች አሉ። No፣ ይሄማ ረሃብማ እድሜ አለ። ፖለቲከኞች እኮ እስር ቤት ሲጣሉ እኮ አልበላም ብለው የሚከተላቸውን ሕዝብ ለማነሳሳት እኮ ምግብ አልበላም የሚሉበት ጊዜ አለ። ሰላማዊ የትግል ስልት ብለው እኮ የሚጠቀሙበት መንገድ እኮ ነው። ከምግብ መለየት ቢኖርም ግን ከዛ ጋር ተያይዞ በሰው በእግዚአብሔር ፊት በጾም ሲቀርብ አብሮ ሊያስባቸው የሚገቡ ነገሮች አሉ። አንደኛ በእግዚአብሔር ፊት ራስን ማዋረድ፣ የእግዚአብሔርን እርዳታ፣ የእግዚአብሔርን ምሪት፣ የእግዚአብሔርን እገዛ እንደሚፈልግ ሆኖ መቅረብ ነው። ዝቅ ብሎ መቅረብ ነው። ሁለተኛ በመለኮት ፊት ስንቀርብ ራሱ እንዳንቀርብ የሚከለክሉን ነገሮች ካሉ አስተካክለን ነው መቅረብ ያለብን። ራሳችንን አጽድተን ነው መቅረብ ያለብን። በንጉሥ ፊት ሰው ሲቀርብ ራሱን አዘጋጅቶ እንደሚቀርብ በሰማይና ምድር አምላክ ፊት ሰው ሲቀርብ ከወዲሁ እሱ የሚፈልገው አይነት ጾም መሆኑን ማረጋገጥ አለብን። ኢሳይያስ 58 ላይ እኮ እናንተ በጾማችሁ ጊዜ ፈቃዳችሁን ታደርጋላችሁ። ስለዚህ ጾም ስናውጅ እንዴት ማወጅ እንደሚገባን ራሱ በቃሉ ላይ ተጽፏል። ስለዚህ እንደ ቃሉ ራሳችን ማሳየት ማድረግ አለብን። ለምሳሌ በአዲስ ኪዳን በማቴዎስ ወንጌል ምዕራፍ 6 ላይ በጾማችሁ ጊዜ በከንቱ አትጥለውልጉ ይላል። በከንቱ መጠውለግ አለ ማለት ነው። ነገር ግን ፊትህን ተቀባ፣ በስውር ጸልይ፣ ጹም፣ እግዚአብሔር በግልጽ ይከፍልሃል ብሎ ይላል። ስለዚህ እሱ የሚፈልገው አይነት አጿጿም ከሆነ በቀጥታ መልስ ይመጣል። እግዚአብሔር ይመስገን። ስለዚህ አሁን ሰበር ጸሎት ብዬ የቀረብኩት ለምንድን ነው? ይሄ ጊዜ ወገኖቼ በእግዚአብሔር ፊት እንድንጠበቅ የሚያስፈልግበት ጊዜ ነው። የሚናጠቀን ነገር ብዙ ነው። ከመስመር ሊያስወጣን ያለ ነገር ብዙ ነው። የምናየው የምናሰማው ነገር ከእግዚአብሔር ጋር እንድንጣላ ሁሉ ሊያደርገን ይችላል። እየገጠመ ያለው ነገር horror ነው። አሁን በአሁን ሰዓት ዓለም እየተረጋጋች አይደለም። ዓለም እየተጨነቀች ነው ያለችው። አሁን ዓለም በቃ የሚኖሩባትን ሰዎች ወደ መጥፋት እያመጣች ነው። Almost ዘመኗን ጨርሳለች። አያችሁ፣ የአገልግሎት ዘመኑ expire date ቷ እየደረሰ ነው። ይህ መሸከም የሚገባትን ያህል ጊዜ ጨርሳ አሁን almost ጥቂት ጊዜ ብቻ ነው የቀረው። መድኃኒቶች expire date አይተናል የምንጠቀመው። የታሸጉ ምግቦች expire date አይተናል የምንጠቀመው። እግዚአብሔርም ወገኖች ምድራችንም ይቺ ዓለም የማብቂያዋ ጊዜ እየተቃረበ ያለበት ሰዓት ነው። Expire date ቷ እየቀረበ ያለበት ጊዜ ነው። በዚህ ጊዜ ወገኖቼ እጅግ የሚያሳዝን ነገሮች ነው እየሰማን እያየን ያለ ነው። ትናንት ያልነበረ፣ ትናንት ይሆናል ብለን የማንጠብቀውን ነገር ብዙ ነገር እየሆነ ነው ያለው። ይሄ ነገር ደግሞ የሆነ ቦታ የሆነ አካባቢ የሆነ ሀገር ብቻ አይደለም። በሩቅ የምንሰማው እኛ ጋር ሁሉ እየሆነ ነው ያለው። በቤታችን እየሆነ ነው ያለው። በቤተ ክርስቲያናችን እየሆነ ነው ያለው። በእጃችን ጓዳችን፣ ቤታችን ሁሉ እየመጣ ነው ያለው። ብዙ ነገሮች ወገኖች፣ ስለ ሀገራችን አለመረጋጋትም ስትመለከቱ፣ ስለዚህ እርስ በርስ እልቂቱን ተመልከቱ። ስለ ፖለቲካው መተረማመሱን ተመልከቱ። በቤተ ክርስቲያን ውስጥ ያለው ውድቀት ተመልከቱ። እንደዚህ ነገሮች በሙሉ በመንፈሳዊ ስም መሪዎች፣ መንፈሳዊ መሪዎች የሚባሉት ሰዎች እንዴት አለ በህይወት ዝቅጠት ውስጥ እንደሆንን በእንዴት አይነት ሁኔታ ውስጥ እያሳለፍን እንደሆነ አስቡ። በዚህ ጊዜ እንዴት ነው ወደ እግዚአብሔር ቀርበን ማግኘት የማይገባል? ስለዚህ ሰበር ጸሎት የሚያስፈልግበት ጊዜ ነው ይሄ ዘመን። በእግዚአብሔር ፊት እየቀረብን ከራሱ ከእግዚአብሔር የመዳን ማግኘት የሚገባን ጊዜ ነው እና ከመጽሐፍ ቅዱስ አነብላችኋለሁ። ሁለት ሶስት ክፍል ከብሉይ ኪዳን አነብላችኋለሁ። የሚቀጥለው ሳምንት እንቀጥላለን። እንዴት የእግዚአብሔር ሰዎች በእግዚአብሔር ፊት በጾም በጸሎት በመቅረብ መልስ እንዳገኙ። የመጀመሪያው ኢያሱ ነው። ሁለተኛው ኢዮሳፍጥን፣ ሶስተኛው ስለ ዳንኤል ጥቂት እነግራችኋለሁ ወይ ስለ አስቴር እነግራችኋለሁ። ኢያሱ ምዕራፍ 7 ላይ ኢያሱም ልብሱን ቀደደ፣ እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ። ኢያሱም አለ፣ ዋይ ጌታ እግዚአብሔር ሆይ በአሞራውያን እጅ አሳልፈህ ትሰጠን ታጠፋንም ዘንድ ይህንን ዮርዳኖስን ማዶ ይህን ሕዝብ ዮርዳኖስን ለምን አሻገርከው? በዮርዳኖስ ማዶ መቀመጥን በወደድን ነበር እኮ። ጌታ ሆይ እስራኤል በጠላቶቹ ፊት ከሸሸ ምን እላለሁ? ከነዓናውያንም በምድሪቱ የሚኖሩ ሁሉ ሰምተው ይከቡናል፣ ስማችንም ከምድር ያጠፋሉ። ለታላቁ ስም የምታደርገው ምንድን ነው? ኢያሱ ደነገጠ በገጠመው ሽንፈት ምክንያት። ወዲያውኑ እሱ አብሮት ያሉት ዋና ዋና መሪዎቹ ቀኑን ሙሉ በእግዚአብሔር ፊት ወደቁ። እስራኤል በጠላቱ ፊት ከተሸነፈ ምን እላለሁ? ጠላቶቻችን እስከ አሁን ድረስ እያሸነፍን የመጣናቸው መሸነፋችንን ሲሰሙ ለካ መሸነፍ ይችላሉ ብለው እንደገና ተመልሰው ይወርዱብናል፣ ያጠፉናል። ስለ ስም የምታደርገው ነገር ምንድን ነው ብሎ በጾም በጸሎት ቀረበ። ኢያሱ ያለ ጾም ጸልዮ ከእግዚአብሔር መልስ አግኝቶ ያውቃል። ፀሐይ ትቁም፣ ጨረቃ ትዘግይ፣ ጠላቶችን እስክበቀል ብሎ እኮ ጸልዮ እግዚአብሔር የሰማው ነው። እንደውም እዛ ስፍራ ላይ እግዚአብሔር እንዲህ አይነትን ጸሎት የሰውን ጸሎት የሰማበት ከዛም በፊት ከዛም በኋላ አልነበረም እስከሚባል ድረስ የተፈጥሮ ስርዓትን እስኪገታ ድረስ ጸሎቱ የተሰማለት ሰው ነው። ምን ጾም ያስፈልጋል? ነገር ግን አሁን የገጠመው ነገር ቶሎ ምላሽ የሚፈልግ ስለነበረ ለኢያሱ ደግሞ በዚህ ጥቂት ጋይ በተባለ ሕዝብ በጣም ጥቂት በሆኑ መሸነፉ ምልክቱ ምንድን እንደሆነ ታውቃላችሁ? አንድ ነገር አሳይቶታል። እግዚአብሔር በመካከላቸው የለም ማለት ነው የሚል ጥርጣሬ ነበረው ኢያሱ። ለምንድን ነው የተሸነፍነው?
ታላላቅ ነገስታትን ያሸነፈ፣ ብዙ ነገሮችን በቃ ባህር ከፍሎ ያሻገረ እግዚአብሔር እኮ ነው። Mightily አብሯቸው የነበረው፣ በታላቅ ስልጣን ይሰራባቸው የነበረው እግዚአብሔር ነው። ለምን በጥቂት ህዝብ ተሸነፉ? አያችሁ፣ ከሽንፈት ይበልጣል ኢያሱ የገባው ነገር። እግዚአብሔር መልስ ይዞ መጣ። ምን የሚል? እግዚአብሔርም ኢያሱን አለው፣ ለምን በግንባር ተደፍተሃል? ቁም፣ እስራኤል በድሏል፣ ያዘዝኳቸውንም ቃል ኪዳኔን አፍርሰዋል። እርም የሆነውን ነገር ወሰዱ፣ ሰረቁም፣ ዋሹም፣ በዕቃቸውም ውስጥ ሸሸጉት። ስለዚህ የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም፣ የተረገሙ ስለሆኑ በጠላቶቻቸው ፊት ይሸሻሉ። እርም የሆነውን ነገር ከመካከላችሁ ካላጠፋችሁ ከዚህ በኋላ ከእናንተ ጋር አልሆንም። ተነሳና ህዝቡን ቀድስ፣ እንዲህም በላቸዋል። ወዲያውኑ መልስ እግዚአብሔር የሰጠው፣ የመሸነፋችሁ ምክንያት እኔ ከእናንተ ጋር ስላልነበርኩ፣ እኔ ከእናንተ ጋር ያልነበርኩበት ምክንያት እስራኤል ደግሞ እግዚአብሔርን ስለበደለ፣ እርም ባለበት እኔ የለሁም አላቸው። ከዚህ በኋላ ብትቀጥሉ እኔ ከእናንተ ጋር አልሆንም፣ ትሸነፋላችሁ። ከዚህ በኋላ የማሸነፋችሁ ሚስጥር እኔ ነኝ አላቸው። ከዛ ተነሳ፣ አሁን መልስ የምትፈልገውን ተነሳና ህዝቡን ቀድስ አለው። ህዝቡን ቀደሰ። በነገድ ከፈላቸው፣ በቤተሰብ ከፈለ። እግዚአብሔር የሚለየው ክፍል ተለይቶ ተለይቶ መጨረሻ ላይ አካን ላይ ደረሰ። አካን ላይ ደረሰ። አካን እና ቤተሰቡ ተሰብስበው ለምን እግዚአብሔርን በደልክ? ለምን አሳዘንከን አሉ። ለካ አካን እግዚአብሔር አታድርጉ አትውሰዱ የተባለው ከእርሙ ወስዶ ደብቆ ነበር። መጨረሻ ላይ በሱ ላይ ከተፈረደበት በኋላ እግዚአብሔር ከነሱ ጋር ሆኖ እንደገና ድሉ ቀጠለ። ሰበር ጸሎት አያችሁት? አሁን አጣዳፊ ሲሆን ነው ጾም ያወጀው ኢያሱ። ሁለተኛ እንመልከት። ሁለተኛ ዜና ምዕራፍ 20 ላይ ኢዮሳፍጥ የሚባል ንጉስ ከእስራኤል ነገስታት እግዚአብሔርን ከሚፈሩ በጣም ጥቂት ከሚባሉ በስምንት ስምንት ከጣት ከስምንት የማይበልጡ ነገስታት መካከል እግዚአብሔርን ይፈራሉ ከሚባሉ ነገስታት መካከል አንዱ እሱ ነው። አብዛኛው ነገስታቶች በአባታቸው በኢዮሮብዓም ሄዱ ነው የሚለው። ክፉ ነው የሚያደርጉት። የሚያነግሳቸው እግዚአብሔር ነው። ስልጣኑን ካገኙ በኋላ ግን ልባቸው ይሸፍታል። በእግዚአብሔር ላይ ሲያምፁ ይታያል። የማይገባ ነገር ሲያደርጉ ይታያል። ኢዮሳፍጥ ግን እንደዚህ አይነት ሰው አይደለም። እግዚአብሔር የሚፈራ ሰው ነው። አንድ ቀን ኢዮሳፍጥን ሶስት ኃያላን ነገስታት መጥተው ከበቡት። ድራሽህን ነው የምናጠፋው አሉት። እንወስድብሃለን፣ እንዘርፍሃለን አሉት። አስፈራሩት። ነገስታት ሲመጡ እስቲ ያስቡት። መጥተው እኮ እሱን ይገድሉታል፣ ንብረት ይዘርፋሉ፣ ምን ይላሉ፣ ያስገብሯቸዋል። እንደዚህ ነው መጡብህ የሚሉ ወሬኞችን መጡበት፣ ተነገረ። ከዛ ከባህሩ ማዶ ከሶሪያ ታላቅ ሰራዊት መጥቶብሃል፣ እነሆም በዓይንጋዲ በተባለችው በሐሴሶን ታማር ናቸው ብለው ለኢዮሳፍጥ ነገሩት ይላል ሁለተኛ ዜና ምዕራፍ 20 ቁጥር 2 ላይ። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና፣ በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ፣ ከይሁዳ ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ ይላል። ወዲያውኑ ይህንን ነገር ሲሰማ በእግዚአብሔር ፊት ጾም አወጀ፣ ህዝቡን ጠራ። ኑ በእግዚአብሔር በአምላካችን ፊት እንውደቅ፣ እግዚአብሔር ከመጣብን ከነዚህ ከሶስት ኃያላን መንግስታት ያድነናል፣ እናሸንፋለን። በእግዚአብሔር ፊት እንውደቅ፣ እኛ በራሳችን አንችልም አለ። ህዝቡ ተሰበሰበ፣ በእግዚአብሔር ፊት ጾሙ፣ ጸለዩ። እርዳን፣ አይኖቻችን ወደ አንተ ናቸው፣ ዝም ካልከን እንጠፋለን ብሎ ጮሁ። እንዴት ድንቅ ትልቅ ጥበብ እኮ ነው። ንጉስ እኮ ነው። ፈንጂ እኮ በቂ ነገር አይኖረው እንጂ እኮ ለጦርነት ማስጀመሪያ የሚሆን ነገር ሊኖረው ይችላል። እርዳን አለ። ወዲያው የእግዚአብሔር መልእክተኛ መጣ። የእግዚአብሔር መንፈስ ቁጥር 14 ላይ የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዋዊው በማትያን ልጅ በኢዮኤል ልጅ በባናያስ ልጅ በዘካርያስ ላይ በሕዝቅኤል ላይ በጉባኤው መካከል መጣ፣ እንዲህም አለ፦ ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉሥ ኢዮሳፍጥ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡም። ነገ በእነርሱ ላይ ውረዱ፣ እነሆ በጺጽ አቀበት ይወጣሉ፣ በሸለቆ መጨረሻ በይሩኤል ምድረ በዳ ፊት ለፊት ታገኟቸዋላችሁ። እናንተም በዚህ ሰልፍ የምትዋጉ አይደላችሁም። ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔርን መድኃኒት እዩ። እግዚአብሔርም ከእናንተ ጋር ነውና አትፍሩ፣ አትደንግጡም። ነገም ውጡባቸው። ኢዮሳፍጥ በምድር ላይ ተደፋ። ይሁዳም ሁሉ በኢየሩሳሌም የሚኖሩ በእግዚአብሔር ፊት ወደቁ፣ ለእግዚአብሔርም ሰገዱ። ሌዋውያንም የቀዓት ልጆችና በቆሬ ልጆች የእስራኤልን አምላክ እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑ ዘንድ ቆሙ ይላል። እግዚአብሔር ይመስገን። በእግዚአብሔር ፊት በመጾሙ ምክንያት፣ የእግዚአብሔርን እርዳታ በመፈለጉ ምክንያት እግዚአብሔር መልእክተኛ ላከና በዚህ ጦርነት እኔ ነኝ የምዋጋው፣ እናንተ አትዋጉም፣ እኔ ኃላፊነቱን ወስዳለሁ፣ እናንተ የኔ ምስክር ነው የምትሆኑት፣ የማረገው መድኃኒት ታያላችሁ፣ የመጣውን ነገር እኔ ነኝ የምቀይረዋል። ወዲያውኑ እግዚአብሔርን አመሰገኑ። ኢዮሳፍጥ ከአለቆች ጋር ተመካከረና ወደ ጦር ሜዳ ሂዱ አላቸው። በቃ ሂዱ፣ በቃ እናንተ አሁን በምላችሁ መንገድ ውረዱባቸው፣ በቃ እኔ ያለሁ እኔ ቀድሜያቸዋለሁ አለ። መዘምራንን አስቀድመው እግዚአብሔርን እያመሰገኑ በዝማሬ ወደ ጦር ሜዳ ሲሄዱ እግዚአብሔር ድብቅ ጦር አስነሳ። ሶስቱ ነገስታቶች፣ እያንዳንዱ ነገስታት እኮ በመቶ ሺህ የሚቆጠር ወታደር አለው። ሶስት ነገስታቶች እንደ አሸዋ ቁጥር ስፍር የሌላቸውን ሰራዊት አቀናጅተው የመጡ ህብረ ብሔሩ ጦር እንደማለት እኮ ነው የመጡትን እግዚአብሔር ድብቅ ጦር አስነሳ። እርስ በርሳቸው እንዲጨራረሱ አደረገ። ሐሳባቸውን ቀየረው። እርስ በርስ ተጫርሰው እስራኤል ሲደርስ፣ ይሁዳ ሲደርስ ሬሳ ነው ያገኘው። 3 ቀን ፈጀባቸው። ከዛ እነዛ ሰራዊቶች ይዘው የመጡትን ነገር ለመውሰድ ለሞት የሆነው ነገር ለክብር ሆነ። ሊዘረፉ የነበረው ወደ ግዞት ሊወሰዱ የነበሩት ጭራሽ እነሱ የበረከት ሸለቆ ሆነ። 3 ቀን ሙሉ ነገሩ ተገለበጠ። እንዴት ነው የተገለበጠው? በእግዚአብሔር ፊት በመጾማቸው ምክንያት። እኛ እኮ በዚህ ዘመን የተቸገረው ነገር ምንድን ነው? ለሚገጥሙን ጫናዎች አሁን እንደ ፋሽን ያደረግነው ነብይ ነው የምናሳድደው። ነብይ ማን ነው? እስቲ የምታውቂው ነብይ ካለ እስቲ እንደው ስለ መስሪያ ቤቴ ጉዳይ፣ እስቲ ስለ እንትኑ ጉዳይ፣ ስለ ድርጅቴ ጉዳይ፣ ስለ መስሪያ ቤት ወይ ደግሞ ስለ እንትን ስለ ሀገርም ጉዳይ፣ ስለ በተጨነቅንበት ነገር እስቲ እንጹም፣ እስቲ እግዚአብሔር መልስ ይስጠን ማለት ከውስጣችን ተወስዶብናል። በብዙ ዘዴ ነው ጠላት ዲያብሎስ ይህን የከበረ የፈውስ መንገድ የወሰደብን። ከውጭ ሀገር እኮ ገንዘብ ይዘን መተን እኮ እዚህ guest house ገንዘብ ከፍለን እኮ ነቢይ ለማግኘት ተንከራተን ወይ ከበሽታችን አንድን ወይ ጥያቄያችን አይመለስ፣ ሌላ ችግር ውስጥ ገብተን እንሄዳለን። ነቢይ መፈለጋችን አይደለም ስህተቱ። እግዚአብሔር በድምፅ የሚናገራቸው ሰዎች እንዲናገር መፈለጋችን ስህተት የለበትም። እኛ ግን በእግዚአብሔር ፊት አንወድቅም እንዴ? ከእግዚአብሔር direct አንቀበልም እንዴ? እኛ እኮ በእግዚአብሔር ፊት ጾም ብናውጅ ነቢዩን አክለብልቦ ወደኛ ይልክልናል። እግዚአብሔር በሌሊት ይናገራል፣ በድምፅ ይናገራል፣ በአንድም በሌላም ይናገረናል። እኛ እኮ ለእኛ እኮ ነው እግዚአብሔር አገልጋዮችን even እንኳን የሰጠን። ነገር ግን ወገኖቼ ሌላ መድኃኒት፣ ሌላ አዳኝ፣ ሌላ ፈዋሽ ስንፈልግ ከእግዚአብሔር ጋር ያለ ነገር እየተበላሸ መጣ። ኢዮሳፍጥ ግን በእግዚአብሔር ፊት ስለወደቀ፣ የእግዚአብሔርን ፊት ስለፈለገ የሆነው ነገር ምንድን ነው? መዳን ሆነለት። ለሞት የሆነው ለክብር ሆነ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ወገኖች። ሌላው ሶስተኛው የአስቴርን መጽሐፍ እንመልከት። መጽሐፍ አስቴር ላይ መጽሐፍ አስቴር ምዕራፍ 4 ላይ እስቲ አውጡልኝ። መጽሐፍ አስቴር ላይ የሚናገረው ክፍል አለ። መጽሐፍ አስቴር ምዕራፍ 4 ላይ አነብላችኋለሁ። መጽሐፍ አስቴር ላይ ምዕራፍ 4 ቁጥር 13 ላይ መርዶክዮስም አክራትዮስን ሂድና ለአስቴር እንዲህ በላት አለው፣ አንቺ በንጉሥ ቤት ስለሆንኩ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ። በዚህ ጊዜ ቸል ብትይ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግሥት የመጣሽው እንደዚህ ላለው ጊዜ እንደሆነ ማን ያውቃል? አስቴርም እንዲህ ብሎ ለመርዶክዮስ እንዲመልስ አዘዘችው። ሂድና በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ፣ 3 ቀን ሌሊቱንና ቀኑን አትብሉም አትጠጡም። እኔና ደንገጥሮቼም ደግሞ እንዲሁ እንጾማለን። ምንም እንኳ ያለ ሕግ ቢሆን ወደ ንጉሥ እገባለሁ፣ ብጠፋም እጠፋለሁ። መርዶክዮስም ሄደ፣ አስቴር እንዳዘዘችው ሁሉ አደረገ ይላል። እህታችን አስቴር ያደረገችው ነገር ምንድን ነው? ታውቃላችሁ፣ በ127 ሀገር ላይ የነገሰው ንጉሥ አይሁድ በተገኙበት እንዲጠፉ የሚል አዋጅ አሳወጀ። የዚህ አዋጅ ቀማሚው ነገሮችን ንጉሱን አሳስቶ እንዲህ አይነት ውሳኔ እንዲወስን ያደረገው ሃማ የሚባል የአይሁድ ጠላት ነው።
ሃማ ደግሞ ለዚህ የተነሳሳበት ምክንያት መርዶክዮስ ለሱ ባለመስገዱ ምክንያት ነው። አንተን ብቻ አይደለም ዘርን አጠፋለሁ፣ ማን እንደሆንክ ታያለህ ብሎ የፎከረ ሰው ነው ይሄ ሰው። እውነትም እንዳሰበው በንጉሥ ማህተም አስመትቶ አይሁድ የሚገደሉበት ቀን ተቀጠረ። እሱ ብቻ አይደለም፣ ቀኑ ተቀጥሮ ቀኑ እስከሚደርስ ድረስ መርዶክዮስን ማየት ስላልፈለገ አንተንማ ነገ እገልሃለሁ ብሎ በ50 ክንድ ርዝመት ያለው መስቀያ አዘጋጅቶ መርዶክዮስን ሊያሰቅል ንጉስ እንትና ሃማ በጣም ኃይለኛ ስራ ይሰራ ነበር። ስለዚህ መርዶክዮስ ለአስቴር ላከላት። ስሚ፣ እግዚአብሔር ለዚህ ቀን ሊሆን ይችላል ወደ ንጉሥ ቤት እንድትገቢ ያደረገሽ። ይኸው የንጉሥ ሚስት ነኝ፣ የትኛውም አዋጅ እኔን አይመለከተኝም፣ በእኔ ላይ አይደርስም ብለሽ አስበሽ ከሆነ አንድ ነገር ልንገርሽ፣ አንቺና የአባትሽ ቤት ትጠፋላችሁ። ለእኛ ግን መዳን ከሌላ ስፍራ ይሆንልናል። አንጠፋም። ይሄ እንደፎከረብን አንጠፋም። እኛ የእግዚአብሔር ወገኖች ነን፣ አንጠፋም። ይሁን እንጂ ግን ሂጂና ለንጉሱ ንገሪው፣ የሆነውን ነገር አስገልብጭ አላት። አስቴር ድሮ የማታውቀው አሁን መርዶክዮስም የማያውቀው ሚስጥር፣ አስቴር ግን ወደ ንጉስ ቤት ከገባችና የንጉስ ሚስት ከሆነች በኋላ የተረዳችው አንድ ነገር ምንድን ነው? የንጉስ ሚስት ስለሆነች በየቀኑ ከባለቤቷ ጋር አብራ አታሳልፍም። የእረፍት ጊዜ አለ። ንጉሱ ከስራ በሚያርፍበት ጊዜ ፕሮግራም ወጥቶለት ነው ከእሷ ጋር የሚሄደው፣ እሷን የሚያስጠራት እንጂ ቀንም ጠዋትም ማታም አብሮ የሚያሳልፍበት ጊዜ አይደለም። እንደዚህ እሱ ሳይጠራት እሷ ገብታ ብትገኝና ከንጉሱን ከስራ ብታስተጓጉል ንጉሱ ባደረገችው ነገር ላይ ቅር ብሎት የወርቅ በትሩን ካላነሳላት ልትገደል ትችላለች፣ ልትጠፋ ትችላለች። ይህን ታሪክ ታውቀዋለች። የተገደሉም አሉ። እዛ መነዛነዝ አይቻልም፣ እንትንም ማድረግ አይቻልም። ስለዚህ እንዲህ አለች፣ እንዳልከኝ እገባለሁ፣ ብጠፋ እጠፋለሁ። ነገር ግን ከመግባቴ በፊት በፊቱ ሞገስ እንዳገኝ ስለ እኔ 3 ቀን ሁላችሁም ባላችሁበት ጸልዩ አለቻቸው። እኔም ከደንገጥሮቼ ከሚረዱኝ ከአብረኝ ካሉት ሴቶች ጋር እኔም እጾማለሁኝ፣ ከ3 ቀን በኋላ እገባለሁ አለች። ጾሙ፣ ጸለዩ። ሰበር ጸሎት ማለት ይሄ ነው። ወዲያውኑ በአራተኛው ቀን በንጉስ ፊት ስትገባ በንጉሱ ፊት ሞገስ አገኘች። ወገኖች፣ የወርቁን በትር አነሳላት። የመንግስቴን እኩሌታ እንኳን ቢሆን ሰጥሻለሁ አለ። ተቀበለው፣ በደስታ ተቀበለው። ሌላ የከበበውን ብዙ ኃላፊነት ጉዳዮች አብረው ያነጋግሩት የነበሩ ነገሮች አንድ ያስቆመና እስቲ በቃ ግድ የለም ነገ እንቀጥላለን፣ ነይ የኔ እመቤት አላት። ነይ እስቲ ምን ላርግልሽ? የመንግስቴን እንኳን እኩሌታ ቢሆን ሰጥሻለሁ አላት። መንግስቴን ከፍልልሻለሁ ማለት አይደለም፣ ማለት አይደለም፣ ማለት አይደለም። ልክ እኛ ሰው ቤታችን እንግዳ ሲመጣ እንደ ቤት ይሰማ ይባላል አይደል? እንደ ቤት ይሰማ ማለት መኝታ ቤት ግባ ማለት አይደለም። በቃ እሷም የምጠይቀውን ነገር ታውቃለች። ንጉሱም ፈቃደኛ ነኝ በቃ እንኳን መጣሽልኝ ማለቱ ነው። ከዛ በኋላ አስቴር ንጉሱን ጋበዘችው። በግብዣ ውስጥ አማን ጠራች። ከዛ በተናገረችው ነገር እና ንጉሱን በመንገሯ ምክንያት ሃማ ተሰቀለ። አይሁድ ሊሞቱ በተወሰነበት ቀን አይሁድ በጠላቶቻቸው ሰለጠኑባቸው። ነገሩ ተገለበጠ። መርዶክዮስ የሃማን ስፍራ የያዘ፣ በዛ መንግስት ላይ በ127 በነገሰ አገር ላይ በነገሰ ንጉስ ከፍ ያለ ሹመኛ ሆነ መርዶክዮስ። ታሪክ ተገለበጠ። አስቴር የሚነግረን የመጽሐፍ አስቴር የሚነግረን ይህን ታሪክ ነው። ይሄ ለሞት የመጣውን ነገር ማገለበጠው ከተባለ ምንድን ነው የገለበጠው? ሰበር ጸሎት ነው የገለበጠው። በሰበር ጸሎት እግዚአብሔር አጣዳፊ ምላሽ ስለሰጠ ነገሮች ሁሉ ተገለበጡ። አስቴር ሞገስ ሰጠ። ኢያሱ ከሽንፈት ህይወት፣ ከውድቀት ህይወት፣ እግዚአብሔር ከሌለበት ከድካም ህይወት ውስጥ በጾም በጸሎት አመለጠ። ኢዮሳፍጥ በነበረው ከበባ ከኃያላን ከበባ አመለጠ። ጥፋቱን፣ ውድቀቱን፣ ኪሳራውን ይመኙ በነበሩ በነዛ ነገስታት አመለጠ። ጭራሽ የነሱ ምርኮ በዘበዘ፣ የነሱ ምርኮ በዘበዘ። ተመልከቱ። እንደገና አስቴር በንጉሱ ፊት ሞገስ አገኘች፣ ሞገስ አገኘች፣ ሞገስ አገኘች። እግዚአብሔር ከእሷ ጋር ሆነ።
ትንቢተ ዮናስን መመልከት ትችላላችሁ። ጾም በማወጃቸው ምክንያት ነገር ተገለበጠ። በ3 ቀን ነነዌ ትጠፋለች ተብሎ ነበር። ነገር ግን ሕይወት ቀጠለ። ሊመጣ ካለው ክፉ ነገር ተጸጸቱ። ነነዌዎች በአጠቃላይ ከዚህ ነገር ራሳቸውን ጠበቁ። እግዚአብሔር የሰማነውን ይባርክልን። የሚቀጥለው ሳምንት እንቀጥላለን፣ እናያለን። በብሉይ ኪዳን ያለውን ጥቂት ነገር እናያለን። ከዛ በአዲስ ኪዳን ያለው አማኞች በጾም በጸሎት ምን እንደሰሩ፣ ምን እንደተከናወነ በሕይወታቸው እናያለን። እግዚአብሔር የሰማነውን ይባርክልን። ጌታ ይባርካችሁ።